ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
እሱ ያላነካ ማንም አያነካ።
ገደል ይግባ።
እሰይ ማለት ስትጀምሩ ደግሞ የበለጠ ህይወታችሁ ሰላም ይገባል።
እነዚህን ሰዎች አንድ የሚያደርጋቸው አንድ ነጥብ አለ።
ወንዶች ከጨነቃቸው accept yourself, be okay። ሴጋ መምታት ምታ ቀን በቀን።
መጽሐፍ ቅዱስን ራሱ question ማድረግ ጀመርኩ።
እንግዲህ New Age movement ነው።
ረገው መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ አይ
አንዳንዶችም የአምላክ መኖርን እስከ መካድ የሚደርሱ ሰዎችም አይጠፉም።
ጸልዩ ፈጣሪ በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ?
ሁሉም እነዚህ ሰዎች በተለይ በ social media ው የምንመለከታቸው ከትንሽ እስከ ትልቅ የሚገኙ ሰዎች የዚህ የ New Age movement አንዱ አካል እንደሆኑ ይገመታል።
በህይወት በጣም የሚገርም ነገር እዚህ አንድ ዝንብ አለ።
እዛ ውስጥ የሆነ element ትወስዳለህ፣ የሆነ element ትወስዳለህ፣ የሆነ ነገር።
ወጣቶች በአይምሯቸው በሚስሉት የስኬት ዓለም ውስጥ ይሰክራሉ።
ጎረቤትም ያባርሩብኝ ነበር። አባቴ ሁሌ ይሰድበኛል። ሲገርፈኝ ሰውነት
የ New Age ንቅናቄ ወይም የ New Age generation movement የሚባለው ንቅናቄ ዓላማው ሰይጣናዊ ነው። የ New Age movement ወይም ደግሞ ንቅናቄ የሚባለው በ1970ዎቹ እና 80ዎቹ በምዕራቡ ዓለም በፍጥነት ያደገ አይነት ነበር። ሰፊና የተለያዩ ሃይማኖቶች ድብልቅልቅ ወይም ደግሞ ስብስብ እንደሆነ ይነገራል። በተለይም በምዕራቡ ዓለም ውስጥ የራሳቸው እምነት የሌላቸው አንዳንድ ወጣቶችና ራሱ ትውልዱ የፈጠረው የሃይማኖት ስብጥር እንደሆነ ጭምር ነው የሚነገረው። እንግዲህ ሃይማኖቱን ወይም ደግሞ ይህንን የ New Age movement ን የሚመራ አንድ ወሳኝ የሆነ መሪ ወይም ደግሞ ተቋም የለው። ይልቁንም በተለያዩ እምነትና ስርዓቶች ላይ የተዋቀረ ወይም ደግሞ የተፈጠረ እንደሆነ ይነገራል። በተለይም በምስራቁ አይነት እምነቶች ላይ እንደ Hinduism፣ Buddhism፣ የምስራቁ philosophy እንደዚሁም ደግሞ ስለማይታዩ ኃይሎችና ውስጣዊ መስተጋብሮች የሚያጠኑትን እሳቤዎችን በማጠራቀም አንድ ወጥ የሆነ አስተሳሰብን መፍጠርን የሚያመላክት ነው። እንግዲህ የ New Age movement አካል በየዘመናቱ አዳዲስ ወጣቶችን ይዞ ይመጣል። እንግዲህ በሀገራችን የምናውቃቸው እነዚህ ጥቂት ወጣቶችና ትልልቅ ሰዎች ይገኙበታል። እነዚህ ሰዎችና ትልልቅ የሆኑ ወጣቶች እንደዚሁም አዳዲስ movement ኦችን ይዘው የሚመጡ አዲሱ ትውልድ አንድ የሚያደርጋቸው የ New Age movement ባህሪያት አሉ። እንግዲህ እነዚህ የምትመለከቷቸው ሰዎች በሙሉ አንድ የሚያደርጋቸው አንድ አስተሳሰብ አላቸው። የመጀመሪያው እንግዲህ ሁሉም ሰው ራሱን ማሻሻልና መለወጥ አለበት ብለው ያምናሉ። ሁሉም ሰው እንግዲህ በመንፈሳዊ እንደዚሁም ደግሞ በአጠቃላይ የህይወት መስተጋብር ውስጥ መሻሻል ይችላል ብለው የሚያምን ideology አላቸው። ይህ ሁሉንም አንድ ያደርጋቸዋል። ይህንንም ለማድረግ እንግዲህ የተለያዩ መንፈሳዊ ልምምዶችን እነዚህ ሰዎች ማድረግ አለባቸው ብለው ያምናሉ። እነዚህ ሰዎች በሙሉ የሚሰብኩን አንድ ነገር አለ፣ ስለ ሁሉም ነገር መለኮታዊነት። ማለትም መጽሐፍ ቅዱስ ላይም ሆነ ሌሎችም የእምነት ማጣቀሻዎች ላይ ከተመለከተ እግዚአብሔር ታላቅ ኃይል እንዳለው እና ከሁሉም ነገር ተለይቶ እንደተቀመጠ ይናገራል። እነዚህ ሰዎች ጋር ግን ይህ አይሰራም። ይልቁን እነዚህ ሰዎች የሚናገሩት እንግዲህ የእግዚአብሔር ውስጥ አለ ብለን ወይ ደግሞ ከእግዚአብሔር ይመነጫል ብለን የምናስበው supreme power በሁሉም ነገር ውስጥ አለ ብለው ያምናሉ። በሰው ልጅ ውስጥ አለ፣ በዛፍ ውስጥ አለ፣ በእንስሳቶች ውስጥ አለ፣ በሁሉም ቦታ አለ ብለው ማመናቸው እንግዲህ ልዩነታቸውን አንድ የሚያደርግበት አንደኛው ማሳያ። ሁለት፣ እነዚህ ሰዎች በሙሉ አንድ ሌላኛው የሚያምኑበት ነገር የራሳቸውን እውነት መፍጠር እንችላለን ብለው ያምናሉ። ሁሉም ሰው የራሱን እውነት በራሱ ውስጥ ወይም ደግሞ በአስተሳሰብ ውስጥ ይፈጥራል ብለው ማመናቸው ሌላኛው ማሳያ ነው። ይህ ማለት እንዴት ነው? አንድ ሰው positive thinking ካለው በህይወት ውስጥ positive የሆኑ ነገሮች በሙሉ ይከሰታሉ ብለው ያምናሉ።
በህይወት በጣም የሚገርም ነገር እዚህ አንድ ዝንብ አለ። ዝንብ በሩ ክፍት ነው። በትንሽ የበረራ ሰከንዶች የሚፈልገው ነፃነት ማግኘት ይችላል። ዝንብ
እነዚህ አስተሳሰቦች እንግዲህ እነዚህን ሰዎች አንድ ያደርጋቸዋል። እነዚህን ሰዎች በሙሉ አንድ የሚያደርጋቸው ነገር ምንድን ነው? Age of Aquarius የሚባለው ነገር ነው። የ Aquarius ዘመን የሚባለው ይህ Aquarius ዘመን በራሱ ትርጓሜ ወደ New Age movement ራሱ ከዚሁ የመጣ እንደሆነ ይነገራል። ይህ ማለት ምን ማለት ነው? የሰው ልጆች ከጦርነት እንደዚሁም ደግሞ እርስ በርሳቸው ከመበላላታቸው ወጣ ብለው በአዲሱ generation ሲመጡ ወይም ደግሞ ወደ ፍቅር ወደ ሰላም ሲመጡ እንግዲህ የ Age of Aquarius የሚባለው ነገር ተግባራዊ ይደረጋል። ይህ የሚሆነው ምን ሲሆን ነው ብለው ያምናሉ እነዚህ ሰዎች? ሰዎች በአስተሳሰባቸው ውስጥ እንግዲህ ሰላም በውስጣቸው ሲቀረጽ እንደዚሁም ደግሞ መንፈሳዊ መስተጋብራቸው ሲታደስ ነው ብለው ያምናሉ። ወይም ደግሞ ያ ሲለወጥ ነው ብለው ያምናሉ። ይህኛው ሌላኛው አንድ የሚያደርጋቸው ነገር። የ New Age movement አራማጆች ከላይ የጠቀስናቸውን ሶስትና አራት ነገሮች ይተገብራሉ አለ። ሁሉም አንድ ያደርጋቸዋል። አሁን የጠቀስናቸው ነገሮች ሁሉም አንድ ያደርጋቸዋል። Daydreams ን እንደዚሁም በሰሞኑ social media ላይ መነጋገሪያ ሆና የቆየችው ልጅ ጨምሮ ሁሉንም አንድ የሚያደርጋቸው ነገር ይህ ነው። እንግዲህ እነዚህ ነገሮች በህይወታቸው ውስጥ እንዲከሰት እነዚህ ሰዎች ምን ማድረግ አለባቸው ብለው ያምናሉ። እንግዲህ ይህ ነው ወደ ሰይጣናዊ መንገድ ይመራቸዋል ተብሎ የሚገመተው ወይም ደግሞ እንደ አንድ ማሳያ የሚቆጠረው። የመጀመሪያው እንግዲህ meditation ማድረግ ወይም ደግሞ አርምሞ መውሰድ የሚሉት ሁሉንም አንድ የሚያደርጋቸው ነገር ነው። አርምሞ ማለት የሆነ ቦታ ላይ ቁጭ ብሎ ጸሎት ማድረግ አሊያም ለሴጣን መጸለይ ሳይሆን በውስጥ ሰላምን ወይም ደግሞ በውስጥ ጸጥታን ይፈጥራል ተብሎ በሚገመት ሁኔታ አንድ ሰው ራሱን ቁጭ አድርጎ የሚያይበት ወይም ደግሞ meditate የሚያደርግበትን ሁኔታ ያመላክታል። እነዚህ ሰዎች ሁሉም በዚህ ያምናሉ። የሰው ልጅ ይህንን የሚያደርግ ከሆነ ወደ ራሱ ህይወት ይመለሳል፣ positive የሆነ mindset ን rebuild ማድረግ ይችላል ብለው ያምናል። ሌላኛው ነጥብ ደግሞ በ astrology ወይም ደግሞ በኮከብ ቆጠራ ማመናቸው ነው። እነዚህ ሰዎች እንግዲህ በኮከብ ቆጠራ ከፕላኔቶች ጋር ባለን ትስስርና ከዚህ ከኮከብ ጋር በተያያዘ ነገር ጋር ማመናቸው ሌላኛው አንድ የሚያደርጋቸው ነጥብ ነው። ሁለት፣ እነዚህ አካላት tarot card ማንበብ የሚባል አንድ ህግ አላቸው። Tarot card ን በማንበብ የወደፊቱን መተንበይ እንደዚሁም ደግሞ የውስጥ ግንዛቤን ማሳደግ የሚል ሌላኛው ማሳያ ነው፣ ወይም ደግሞ በዚህም ያምናሉ። ሌላኛው ደግሞ reincarnation የሚባል ነገር አለ። ወይም ደግሞ አንድ ሰው ከሞተ በኋላ መንፈሱ ወደ ሌላ አካል ይስተጋባል ወይም ደግሞ የዛ ሰው መንፈስ ወደ ሌላ አካል ይጓዛል ብለው ማመናቸው ሌላኛው የዚህ reincarnation እይታቸው እንግዲህ ሌላኛው እነሱን የሚያስገምታቸው የእነሱ መገለጫ የሆነ ሌላኛው ማሳያ ነው ማለት ነው። እነዚህ ነጥቦች እንግዲህ የዚሁ የ New Age movement አካል ናቸው። ከዚህ ጋር ተያይዞ ታዲያ የ New Age movement ለምን በሃይማኖቱ ዙሪያ በተለይም በክርስትናው ሊጠላ ቻለ፣ አሊያም ደግሞ ሴጣናዊ ድርጊት ነው ተብሎ ሊገመት ቻለ የሚሉትን እንመልከት። የ New Age movement እንግዲህ በአንድ አምላክ መኖር አያምኑም። ይህ ማለት እንግዲህ ከመጽሐፍ ቅዱስ ጋር በአንድም ሆነ በሌላ መልኩ ይጣረሳል ወይም ደግሞ አይጣጣምም። ሰው ራሱ መለኮታዊ ነው የሚለው ሌላኛው ከመጽሐፍ ቅዱስ ጋር የማይጣጣመው ቃል ነው። ይህ ማለት ምን ማለት ነው? አንድ አምላክ በሚሆን በክርስቶስ ማመን እያለብን እነዚህ አካላት ግን የሚያሳምኑን የሰው ልጆች በሙሉ ይህንን power divide አድርገውት በተለያየ መልኩ ለተለያየ ነገሮች የተከፋፈለ ኃይል ነው የሚለው በራሱ ሌላኛው አስተምረው። አሁን በቀጥታ እንዴት ከክርስትና እምነት ጋር እንደማይጣጣምና ከመጽሐፍ ቅዱስ ጋር ያለው ልዩነት በአጭሩ እንመልከት። ምን ምን ልዩነቶች አሉት የሚሉትን። ይህ ነገር እንግዲህ ሁሉም ነገር መለኮታዊ ነው የሚለው አመለካከት ማለትም የክርስቶስን ኃይል ለብዙ ነገሮች ማከፋፈል፣ ለሰው ልጆች፣ ለእንስሳት፣ ለአገኘነው ነገር ሁሉ ማከፋፈል ወደ ምን የሚያመራ አስተሳሰብ ነው ብለን ከተመለከትን እንግዲህ የሰው ልጅ ራሱን እንዲያመልክ ማሳያ ሆነ ማለት ነው። ይህ ማለት ደግሞ ቀጥታ ከሉሲፈር ድርጊት ጋር የሚገናኝ ነው። እግዚአብሔር አምላክ ለመላእክቶች አደራ ሰጥቶ በሄደበት አጋጣሚ ሉሲፈር ራሱን በክርስቶስ በእግዚአብሔር አምላክ ቦታ ማስቀመጡ ማሳያ እንደሆነ ይታያል። ይህ እንግዲህ አሁን በዚሁ በ New Age movement ውስጥ የሚደረገውን ድርጊት በአንድም ሆነ በሌላ መልኩ የሚያሳይ። ሁለት፣ ከመጽሐፍ ቅዱስ ጋር የሚጣረስበት ሌላኛው አመለካከት እንግዲህ ክፋትና መጥፎነትን አለመቀበላቸው ነው። በ New Age movement ውስጥ የሚገኙ ነገሮች በሙሉ ሁሉም ነገሮች ጥሩ ናቸው፣ positive ም negative ም ነገር ለበጎ ነው ብሎ መታሰቡ እንግዲህ መጽሐፍ ቅዱስ ላይ ክፉ ነገር እንዳለ ይናገራል። ነገር ግን እነዚህ ሰዎች በዚህ አያምኑ። ይህ እንግዲህ የመጽሐፍ ቅዱስን የሚደግፉ አካላት ምን ይላሉ? የሴጣንን መጥፎ ገጽታ የሚደብቁበት መንገድ ነው፣ አሊያም ደግሞ ሴጣን ይህ ለሱ የሚመቸው መንገድ ነው ብሎ ያምናሉ። ሌላኛው አደገኛና አጥፊ የሚባለው የዚሁ የ New Age ገጽታ ደግሞ ኢየሱስ ክርስቶስን እንደ ሌሎቹ እንደበራላቸው ደግሞ enlightened እንደሚባሉት እንደነ ቡዳ፣ እንደነ ኦሾ እና እንደነ ሙሐመድ ባሉ አካላት ላይ እንደነሱ አድርጎ view የመስጠት ወይም ደግሞ ገጽታን የማመላከት ሌላኛው ምስል የሚፈጥርበት ሁኔታ አለ። በክርስትና እምነት ግን ኢየሱስ ክርስቶስ ብቸኛው አዳኝና ብቸኛው የእግዚአብሔር ልጅ እንደሆነ ነው የሚታወቀው። ስለዚህ ይህ በመሆኑ ብቻ ይህ የሴጣን ትምህርት ወይ ደግሞ የሴጣን አስተምሮ እንደሆነ የሚገነዘቡና የሴራ ተንታኞች አሉ። ሌላኛው ደግሞ እንደነ tarot card ኦችን መጠቀም እንደዚሁም ደግሞ ኮከብ ቆጠራ፣ እነዚህ ገጽታዎች እንግዲህ በመጽሐፍ ቅዱስ ላይ የተወገዙ እንደሆነ ይታወቃል። እነዚህን ድርጊቶች ደግሞ እነዚህ ሰዎች ያደርጋሉ። ስለዚህ ይህኛው እንግዲህ ሌላኛው ከመጽሐፍ ቅዱስ ጋር እንዳይጣጣሙ የሚያደርጋቸው አንደኛው ገጽታ ነው። ቅድም መጀመሪያ ቦታ ላይ እንደተመለከትነው meditate ያደርጋሉ ብለን ተመልክተን ነበር። ይህ እንግዲህ የውስጥ ሰላማቸውን ለማምጣት፣ የውስጥ ግንዛቤያቸውን ለመመለስ ሲባል የአርምሞ ሰዓት ውስጥ በሚወስዱበት ሰዓት spiritual guide ይወስዳሉ ወይም ደግሞ የመንፈሳዊ መስተጋብር ይወስዳሉ ወይም ደግሞ መንፈሳዊ በሆነ መልኩ ወደ ራሳቸው ይመለሳሉ ተብሎ ይገመታል ወይም ደግሞ ይነገራል በእነሱ አስተምሮ። ነገር ግን የሴራ ተንታኞችና መጽሐፍ ቅዱስን የሚያውቁ ሰዎች እንደሚናገሩት ከሆነ እነዚህ ሰዎች አውቀውም ይሁኑ ሳያውቁ የሚገናኙት ከርኩሳን መናፍስትና እንደዚሁም ደግሞ ከአጋንንቶች ጋር ነው።
ብለው ይናገራሉ። ይሄኛው እንግዲህ ሌላኛው ከመጽሐፍ ቅዱስ ጋር እንዳይጣጣሙ የሚያደርጋቸው ገጽታ ነው። እናም በዚሁ በ New Age movement ላይ የምንመለከተው ሌላኛው ነጥብ ደግሞ ፍርሃትን ማን ነው ሴጣን የሚባለው ነገር እንደሌለ ይታመናል። ወይም ደግሞ እነዚህ ሰዎች ሴጣን የሚባለው ነገር በውስጣችን ያለው ፍርሃት የሚፈጥረው አንድ ገጽታ ነው እንጂ በመጽሐፍ ቅዱስ ላይ እንደሚገለጸው መጥፎ የሆነ እንትን አይደለም ብለው መቀበላቸው ሌላኛው ማሳያ ነው። ይህ እንግዲህ በክርስትና አስተምህሮ ውስጥ አደገኛ መጥፋትን የሚያመላክት ነው።